አርዕስተ ዜና። የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ የብፁዓን አባቶች የሀገረ ስብከት ዝውውር ምደባ ላይ ውሳኔ ማሳለፉ ተገለጸ። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ቤተሰቦቻችን እንደምንሰነበታችሁ። ከንቁ ሚዲያ የዕለቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር እኔ ዲያቆን ሙላት እንዳለውና ማህሌት ጌትየነን አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ የብፁዓን አባቶች የሀገረ ስብከት ዝውውር ምደባ ላይ ውሳኔ ማሳለፉ ተገለጸ። የቅዱስ ሲኖዶስ ጽሕፈት ቤት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን በላከው መረጃ ጉባኤው ከግንቦት 21 ቀን 2016 ዓመተ ምህረት ጀምሮ ባካሄደው ስብሰባ በበርካታ አጀንዳዎች ላይ ተወያይቶ ውሳኔ ያሳለፈ ሲሆን በአራተኛው ቀን ውሎው የብፁዓን አበው ሊቃነ ጳጳሳትና የጳጳሳትን ዝውውር ላይ ውሳኔ ማሳለፉን ገልጸዋል። በዚሁም መሰረት አንደኛ ብፁዕ አቡነ አብርሃም ከምዕራብ ካናዳ ሀገረ ስብከት ወደ ኤድመንተናን አካባቢው ሀገረ ስብከት ሊቀ ጳጳስ፣ ሁለተኛ ብፁዕ አቡነ መቃሪዎስ ከኢትዮ ሶማሌ ሀገረ ስብከት ወደ ምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ ሶስተኛ ብፁዕ አቡነ ጢሞቴዎስ ዳውሮ ኮንታ ሀገረ ስብከት እንደያዙ የከምባታ አላባ ጠምባሮ ሀገረ ስብከት ሊቀ ጳጳስ፣ አራተኛ ብፁዕ አቡነ ኤልሳ ከምስራቅ ወለጋ ሀገረ ስብከት ወደ የኢትዮ ሶማሌ ጅጅጋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዳንኤል ከምዕራብ ወለጋ ሀገረ ስብከት ወደ አፋር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤጲፋኒዎስ ከሆሮ ጉድሩ ወለጋ ሀገረ ስብከት ወደ የምስራቅ ጉራጌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሩፋኤል ሌሎች አህጉረ ስብከታቸውን እንደያዙ የምስራቅ ወለጋ፣ የምዕራብ ወለጋና የሆሮ ጉድሩ ወለጋ ሀገረ ስብከት ሊቀ ጳጳስ ሆነው እንዲያገለግሉ መመደባቸው የቅዱስ ሲኖዶስ ጽሕፈት ቤት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን በላከው መረጃም ገልጸዋል።
በደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም የሚገኘው ደጉ ሳምራዊ የተሰኘው ክሊኒክ አገልግሎት መስጠት መጀመሩ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር የጤና አገልግሎት ተደራሽ ባልሆኑባቸው አካባቢዎች የሚገኙ ወገኖቻችንን የሕክምና አገልግሎት ተጠቃሚ የሆኑ ዘንድ ተከታታይ የሕክምናና የተልእኮ ጉዞዎችን እያደረገ ይገኛል። ነገር ግን ችግሮቹን በዘላቂነት ለመፍታት በጣም አስፈላጊ በሆኑ አካባቢዎች የሕክምና መስጫ ማዕከል መክፈት ጊዜ የማይሰጥ ጉዳይ በመሆኑ የመጀመሪያው ክሊኒክ በደብረ ሊባኖስ ገዳም ለማስጀመር ተችሏል። ደጉ ሳምራዊ የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም የአረጋውያን መርጃ መካከለኛ ክሊኒክ በመባል የተሰየመው ይህ ክሊኒክ በገዳሙ አበው የመነኮሳት ጸሎትና ቡራኬ ተመርቆ ለአገልግሎት ክፍት ሆኗል። ክሊኒኩ በገዳም ውስጥ ለሚያገለግሉ መነኮሳት፣ ካህናት፣ የአብነት ትምህርት መምህራን፣ ተማሪዎች፣ ወደ ገዳሙ ለሚጓዙ ምዕመናን እና ከ60,000 በላይ ለሚሆኑ የአካባቢው ነዋሪዎች አገልግሎት እንዲሰጥ ታስቦ የተቋቋመ የሕክምና ማዕከል ነው። ለዚህ መሳካት በገንዘብ፣ በግብአት፣ በእውቀትና በጸሎት የረዳችሁን በሙሉ በተጠቃሚዎቹ ስም ከልብ እናመሰግናለን። አላቴውን ጠቅላይ ሆስፒታል፣ ሜዲኬር ስፔሻላይዝድ ክሊኒክ፣ ራዕይ ፋርማሲዩቲካል፣ ያኔት ስፔሻላይዝድ ሜዲካል ሴንተር እና ጎፋር ስፔሻላይዝድ የአይን ክሊኒክ ላደረጋችሁልን ዘርፈ ብዙ ድጋፍ የላቀ ምስጋና ለማቅረብ እንወዳለን ሲል ማህበሩ በፌስቡክ ገጹ አስነብቧል።
የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ቸር ሰንብቱ።